ሂደት ነው። ከዛ በተጨማሪ ደግሞ እኔ ያልሰማሁት ነገር ካለ፣ የምትነግረኝ ነገር ካለ ብዬ ነበር።
በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምን ቆያችሁን? ኢቢኤስ ቴሌቪዥን አሳማኝ ባልሆነ ምክንያት በሕዝብ ዘንድ ተቀባይነት ያላቸውን ተወዳጅ ጋዜጠኞችን በተለያዩ ጊዜያት ከድርጅቱ ሲያሰናብታቸውና ለድርጊቱም በቂ ማብራሪያ ሳይሰጥ በማናለብኝነት ሲንቀሳቀስ ብዙዎቻችን የታዘብነው ጉዳይ ነው። ከሰሞኑም ተወዳጇን ጋዜጠኛ መቅደስ ደበሳይን ያለ አሳማኝ ምክንያትና አገለግለዋለሁ የሚለውንም ሕዝብ ሳያሳውቅ እንዳሰናበታት ተረጋግጧል። ለምን እንዳሰናበታትና ከዚህ ቀደምም ያሰናበታቸውን ተወዳጅ ጋዜጠኞችን አባረርኩ ያለበትን ምክንያት በዝርዝር ይዘንላችሁ መጥተናል። ውድ ተመልካቾቻችን፣ ቪዲዮውን like በማድረግ ጀምሩ። Subscribe በማድረግ እና የደወል ምልክቷንም በመጫን ቤተሰብ እንድትሆኑ በትህትና እንጠይቃችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ።
መቅዲም አንድ ወር እረፍት አለች። ዳኒም ስራ አለኝ ብሎ አልመጣም። አንተም አያያዝን ሳየው ሳልጠይቅህ መልሰህ ጥለህ ልትወጣ ነው የሚመስለው።
ኢቢኤስ ቴሌቪዥን በተለያዩ ጊዜያት ለሕዝቡ በይፋ ሳያሳውቅና ሳይናገር በድርጅቱ ውስጥ የሚያገለግሉትን በሕዝብ ዘንድ ተወዳጅነት ያተረፉ ወጣት ጋዜጠኞችን አሰናብቷል። ከእነዚህም ጋዜጠኞች መካከል ሊያ ሳሙኤል፣ ትንሣኤ ብርሃኔ፣ ናፍቆት ትዕግስቱና ቃል ኪዳን ግርማ፣ ብሩክታዊት አስናቀ የሚጠቀሱ ናቸው። እነዚህ ተወዳጅ ጋዜጠኞች ለሕዝቡ ለምን እንደተባረሩ በቂ ፍንጭ እንኳን ሳይናገር ከነተወዳጅነታቸው አሰናብቷቸዋል። በመጨረሻም የተባረሩበትን በቂና አሳማኝ ያልሆነ እውነታ በተለያዩ መድረኮች ሲናገሩ ለማስተባበል በሚመስል መልኩ አባረርኳቸው ያለበትን ምክንያት ድርጅቱ በዝርዝር አቅርቧል። በኢቢኤስ ቴሌቪዥን የመዝናኛው ዘርፍ ሆና በተወዳጅነት የተለያዩ ዝግጅቶችን አሳምራ በማቅረብ ታዋቂነትን ያተረፈችው መቅደስ ደበሳይ ኢቢኤስ ቴሌቪዥን በከፍተኛ ደረጃ ከሚከፍላቸው ጥቂት ጋዜጠኞች መካከል አንዷ ነበረች። መቅደስ ከኢቢኤስ ቴሌቪዥን ብቻ በወር በኢትዮጵያ እስከ 70,000 ብር ተከፋይ እንደነበረች ይነገርላታል። በተለያዩ አወዛጋቢ ድርጊቶቿ በሕዝብ ዘንድ ስትነቀፍና ስትወደድ የቆየችው ጋዜጠኛዋ በስራዋ ጥራት፣ በተግባቢነቷ፣ በጨዋታ አዋቂነቷና ለሙያዋ ባላት አክብሮት ከአድማጭ ተመልካቹ ዘንድ ተወዳጅነትን አላጠፋችም። ጋዜጠኛ፣ ሞዴልና የንግድ ማስታወቂያ ባለሙያ የሆነችው መቅደስ ከጋዜጠኝነት ሙያ ከምታገኘው ክፍያ ባሻገር ከተለያዩ የማስታወቂያ ስራዎች ጠቀም ያለ ገንዘብ ትሰራለች። በቅርቡም ዋርካ ቅንጡ ታወርና አፓርታማ የተሰኘ ሪል ስቴት ድርጅት brand ambassador በመሆን በሚሊየን የሚቆጠር ገንዘብ አግኝታለች። በሀገር ውስጥና ከሀገር ውጭ በሚኖሩ ኢትዮጵያውያን እጅግ ተወዳጅ በመሆን ከፍተኛ ተመልካች ያለው ኢቢኤስ ቴሌቪዥን በተለያዩ ጊዜያት ያሰናበታቸውን ተወዳጅና ወጣት ጋዜጠኞች ለምን እንዳባረራቸው ምክንያት ብሎ የገለጻቸው ተሰናባቾቹ ከተናገሩት ምክንያቶች ጋር የሚቃረኑና ድርጅቱ አባረርኩበት ያላቸው ምክንያቶችን በዝርዝር ሳያስረዳና ጥፋተኛ ናቸው ያላቸውንም ጋዜጠኞች ስም ጠርቶ ከነጥፋታቸው ለሕዝቡ ግልጽ አድርጎ ሳያሳውቅ በደፈናው የተወሰኑ ምክንያቶችን ጠቅሷል። አንደኛ፣ የድርጅቱን መተዳደሪያ ደንብ በመጣስ፣ ሁለተኛ፣ በስራ መሀል እርስ በርሳቸው በመጣላት የስራ ሂደቱን በማስተጓጎል የሚልና ከድርጅቱ ስታንዳርድ እኩል ራሳቸውን ማሳደግ የማይችሉ ያላቸውን እንዳሰናበታቸው አሳውቋል። በአንደኛ ደረጃ በተቀመጠው ምክንያት ከተባረሩ ታዋቂ ጋዜጠኞች መካከል ናፍቆት ትዕግስቱና ሊያ ሳሙኤልን መጥቀስ ይቻላል። እነዚህ ጋዜጠኞች ኦርቶዶክሳውያን በመሆናቸው በተለያዩ ጊዜያት ማተብ እንዳያስሩና ምንም አይነት ሃይማኖታዊ መገለጫ የሆኑ ድርጊቶችን በስራ ገበታቸው ላይ እንዳያንጸባርቁ በተደጋጋሚ ማስጠንቀቂያ በመስጠት ድርጅቱ እንዳሰናበታቸው ገልጸዋል። ይህንንም ጉዳይ ድርጅቱ በማመን ሃይማኖታዊ መገለጫዎችን በተቋሙ በተደጋጋሚ የሚያንጸባርቁ ሰዎችን ከስራ ገበታቸው እንዳባረረ ተናግሯል። ለዚህም አስነዋሪ ድርጊቱ ያስቀመጠው ምክንያት ድርጅቱ ህዝባዊና ማህበረሰብን የሚያገለግል፣ ከየትኛውም ሃይማኖታዊ ተቋም ገለልተኛ ሆኖ ህዝቡን ያለ ሃይማኖት አድሎ የሚያገለግል ድርጅት እንደመሆኑ መጠን ሃይማኖታዊ መገለጫ የሚያንጸባርቁ የተለያዩ ሰዎችን ማስጠንቀቂያ በመስጠት ከድርጅቱ እንደሚያሰናብት አሳውቆ ነበር። ትንሣኤ ብርሃኔና የቀድሞ ጋዜጠኛ የነበረው የአስፋው መሸሻ ልጅ ጃፒ ደግሞ ከድርጅቱ ስታንዳርድ እኩል ማደግ አልቻሉም በሚል ሰበብ ከድርጅቱ እንዳሰናበታቸው ከስራቸውም እንዳባረራቸው ታውቋል። ወደ መቅደስ ደበሳይ ጉዳይ ስንመጣ የኢቢኤስ ድርጅት ጋዜጠኛዋን ያሰናበተበት ጉዳይ በሁለተኛ ደረጃ ያስቀመጠው ምክንያት ሲሆን በግል ጉዳያቸው የድርጅቱን ስራ ማስተጓጎል የሚል ነበር። በአጠቃላይ የድርጅቱ ቅጥር ሰራተኛ እስከሆኑ ድረስ በግላቸው የሚሰሩት ስራዎች በሙሉ ማስታወቂያን ጨምሮ እንዲሰሩ አይፈቀድም። ከሰሩም ማስፈራሪያና ማስጠንቀቂያ ይሰጣቸዋል። ከዛም ስራቸውን ሳያጓድሉ ሙያቸውን እየወደዱ ድርጅቱ በማናለብኝነት ያሰናብቷቸዋል። በዚህም ምክንያት ድርጅቱ ሰራተኞችን የሚጨቁን ከዛም ባለፈ 90% አማኝ ሕዝብ አለባት ተብሎ የሚታመንባትን ሀገራችንን ኢትዮጵያን ሃይማኖቶችን በማግለልና ሃይማኖታዊ መገለጫዎችን በምንም አይነት መልኩ ሰራተኛው ማንጸባረቅ እንዳይችል በማድረግና በማስፈራራት ሌሎችን ፈርተው ከሃይማኖታቸው እንዲርቁና ሃይማኖታቸው ላይ ግዴለሽ እንዲሆኑ በብዙ መልኩ የሚታወቁ አርቲስቶችን በማባረር ለሃይማኖት ያለውንም ንቀት የሚያንጸባርቅ ነው። የኢትዮጵያውያንን ስነ ልቦና ያልተገነዘበ ድርጅት እንደሆነ ብዙዎች ይህንን ድርጅት ይቃወማሉ። እናንተስ ስለዚህ ድርጅት ምን ትላላችሁ? ሀሳብና አስተያየታችሁን comment ላይ ማስፈራችሁን እንዳትዘነጉ። ውድ ተመልካቾቻችን like፣ share፣ subscribe በማድረግ ቤተሰቦቻችን እንድትሆኑ በትህትና እንጋብዛችኋለን። አዳዲስና ወቅታዊ ጉዳዮችን እየተከታተልን ወደ እናንተ በማቀናጀትና በማሰባሰብ ይዘንላችሁ እንመጣለን። የእኛ ስራ በቅድሚያ ወደ እናንተ ጋር ተደራሽ እንዲሆን all የምትለዋን የደውል የ notification ምልክትም ማብራታችሁን እንዳትዘነጉ። መልካም ጊዜ፣ ደህና ሁኑ።